ዛሬ ሀይሚዬ፣ ብሩኬ፣ ውሀሳን እንዲሁም ሙብዬ መልካም ሰው መጥተዋል ማለት ነው። ሀይሚ እንደምታየው መልካም ጉዞ ትላለች። እንግዲህ ለማንኛውም እና ደግሞ በአንድ ነገር የተናደድኩት ነገር ቢኖር በሮታዬ ነገር፣ ሮታዬ ማለት እንደዚህ በክብር አግብታ በክብር የእቃዋን ያለመስጠቷ በጣም ተናድጃለሁ ማለት ነው። ማለት አብርሽም እኔ ለብቻዬ ነው የምኖረው እሷም ለብቻዋ ነው የምትኖረው እያለ ብዙ ነገር ሲቀደድ ነበር የኖረው ማለት ነው። አሁን ከእንደገና ደግሞ ሩታ ረገዘች። ኧረ የሆነ prank ነው በሉኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያልቦሉት እግዚአብሔር ይመስገን በጣም ደህና ነኝ። የሆነ ዛሬ አንድ ነገር የእውነት እንግዲህ እነ ብሩኬና እነ ሀይሚዬ እንዲሁም እነ ሀሰን እነ ሙቪ በአዲስ ነገር መጥተዋል። ያንንም የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው ድረስ ተከታተዩ። በመጀመሪያ ግን ሩታዬ ትናንትና እንዳያቸዋት የአብርሽ እህት ትልቅ ነች፣ እንግዲህ ትልቅ ሴት ነች እንደምታዋት፣ እሷም ከነሱ ጋር ነች። ነገር ግን ሩታዬ ምግብ እየበላች እያለ ያሟታል። ስለዚህ አብርሽ እንደሚለው እርግዝና ነው አለ። እሺ እና ታዲያ prank ደግሞ ባለፈ አርግዣለሁ ብላ prank አድርገዋል ሩታዬ። እና ደግሞ አሁን ደግሞ እንደ prank ታደርገዋለች ብዬ አስባለሁ። የሆነ በጣም ነው እኔ የገረመኝ ማለት ነው። ማለት እንዴት ባለፈ ሲናገር እንዳለው ሩታዬ ሌላ ቤት ተከራይታ እኔም ሌላ ቤት ተከራይታ ነው የምንኖረው ብሏል። እሷም ደግሞ ባለፈ ለእህቷ መልስ ስትሰጥ እኔ ቤት ተከራይቼ ለብቻዬ ነው የምኖረው ብላለች። ነገር ግን አብርሽ እና እሷ አብረው ነው የሚኖሩ። ከዚህ ሁላ እናንተ እሺ እናንተ አብራችሁ ተተዋደዳችሁና እውነት ፍቅረኛሞች ከሆናችሁ ለምን የአብርሽ ቤተሰቦች አልዳሯትም? ለምን የአብርሽ ቤተሰቦች ሰርግ አድርገው ለምን አላጋቧቸውም? ማለት ምንድን ትጠብቃላችሁ? ይሄ ነገር ደግሞ እኔ ተገቢ ነው ብዬ አላስብም ማለት ነው። ማለት እንደዚህ እየተስማማችሁና እየተዋደዳችሁ በስነ ስርዓት የእሱ የአንቺ ቤተሰቦች እንኳን እምቢ ቢሉ የእሱ ቤተሰቦች ግዴታ ሰርግ ደግሰው ተቤተሰቦች ተጓደኞች ጋርና ከእሱ ጓደኞች ጋር አብራችሁ መብላትና መጠጣት ነበረባችሁ ማለት ነው። ነገር ግን እንግዲህ እናንተ ይሄ ነገር እውነት ተሳስቷችሁ ከሆነ ያደረጋችሁት በጣም ነው የሚገርመው። ለማንኛውም እሱ ካረገሽም እንግዲህ እግዚአብሔር አምላክ በሰላም ወልደሽ ለመሳም ያብቃሽ ነው የሚባለው። እርግዝና አማርኛውም አይጠላም። ነገር ግን በክብር ብትጋቡ ጥሩ ነው ብዬ ነው የማስበው ማለት ነው። ይሄ ነገር ለማንኛችሁም ለአንቺም ለእሱም አይፈቀድላችሁም። በዛ ላይ ደግሞ አንቺም ትንሽ ልጅ ነሽ፣ እሱም ትንሽ ልጅ ነው። ወጋችሁን አሳይታችሁ በክብር ተጋብታችሁ ብትኖሩ በጣም ነው ደስ የሚለኝ ማለት ነው። እኔ እንደራሴ ማለት ነው። እና እንደዚሁ ዝም ብሎ ዘሎ እርግዝና በጣም ይከብዳል ማለት ነው። ለማንኛውም እንግዲህ እውነትም ከሆነ እግዚአብሔር ወልዳችሁ ለመሳም ያብቃችሁ እላችኋለሁ። እና ሰርጉንም ያው እንግዲህ በቅርቡ ትደግሱታላችሁ ብዬ አስባለሁ። ለማንኛውም እና እኔ እንጃ የእውነት እኔ ራሱ በጣም ግራ እየገባኝ ነው ማለት ነው። እና ለማንኛውም ሩታዬ እንግዲህ እግዚአብሔር ማስተዋሉን ይስጥሽ። አብርሽም እንደዛ አብርሽ እንዳያችሁት እንጀራ ይጋግራል። የእውነት እንጀራው መሬትም ቢወርቅበትም የእውነት ራሱ አገጋገሩ እንደዚህ አሰፋፉ ምናምን በጣም ጎበዝ ነው። በዚህ በኩል አድንቄሃለሁ። የእውነት ባለሙያ ነህ። እርግጥ ያው የሴት ልጅን እንትን ሙያ ወንድ ልጅ አንዳንድ ወንዶች እየለመዱ ነው ይሰራሉ። ነገር ግን ያው እሱ እንዳለው ከሆነ እንደዚህ እንጀራውን ስጋግር ገና በደንብ ሳይበስል አውጥቼው ነው የወደቀብኝ አለ። አዲ ሴት ልጅም ይደፋባታል። ነገር ግን አንተም የእውነት እንደዚህ አገጋገርህ ራሱ እንደዚህ አዟዟርህ ራሱ በጣም አሪፍ ነው እና ያው ጥሩ ነው አስተሳሰብህ ማለት ነው። በጣም ሚስትህን እንደዚህ በመንከባከብህ ደስ ይለኛል። ነገር ግን አግብተህ በክብር ወስደህ ቢሆን የበለጠ የበለጠ በጣም አሪፍ ነው ብዬ ነው የማስበው ማለት ነው። ነገር ግን አሁን በጣም ህዝብ ደግሞ እየተቆጣባት እንግዲህ በአብርሽና በሩታዬ ብዙ ህዝብ እየተቆጣባቸው በጣም በቃ እንደ ሰላችሁን እነኚህ ሰዎች ጀጃሩን በቃ እነኚህ ሰዎች በጣም አስጠሉን ጀጃሩን የሚሉ ብዙ ሰዎች የሚቀየሟቸው አሉ። ስለዚህ ያኔ እንደ ባለፋቸው ደህና ደህና ነገሮችን ብትሰሩ ጥሩ ነው ብዬ ነው የማስበው። እና አብርሽንም ይሰድባሉ፣ ሩታንም ይሰድቧታል። በቃ በቱክቱክ በጣም እየሰደቧቸው ነው ያሉ ማለት ነው። ነገር ግን ስድብ ምንም አይጠቅምም እና አንዳንድ ነገሮች የማይሆን ነገር አግባብ ያለው ነገር ብትሰሩ የተሻለ ነው ብዬ ነው የማስበው ማለት ነው እኔ እንደራሴ። እና እንግዲህ ለማንኛውም አብርሽና ሩታዬ ይመቻቸው። እኔ ጠላችኋለሁ ማለት አይደለም። ነገር ግን በቃ በዚህም በዚህም በቃ ህዝብኝ እያለባችሁ ነው ያለው ማለት ነው። በቃ ጭጭ እያሉ በጣም እንዲሁ ሰለቹን እነኚህ ሰዎች በቃ comment ሳነብ የእነሱ ፎቶ ተተለቀቀ በቃ አስጠሉን፣ ሰለቹን፣ እነሱን ለማየት የት እንሄድ ምናምን የሚሉ ብዙ ሰዎች አሉ፣ ብዙ ህዝቦች አሉ ማለት ነው። ስለዚህ እንግዲህ ራሳችሁ ታውቃላችሁ ማለት ነው። እኔ እዚህ ላይ አይመለከተኝም፣ አይገባብኝም። ነገር ግን በአግባብ ያለማግባትና በአግባብ ክብርቷን ያለመውሰድ በጣም ተናድጃለሁ። አንድ የሴት ልጅ ክብር ጠብቆ በአግባር በቤተሰብ ፈቅዶ ወስዶ ማግባት የተሻለ ነው ብዬ ነው የማስበው። አዲ እንግዲህ ለማንኛውም ሲቀጥል እንግዲህ ማለት ነው ብሩክ ሀይሚዬ እንደምትለው እኔ ሙቤን ይሁን ብሩኬን ይሁን ማን ይሁን አላቅም። እንግዲህ መልካም ጉዞ ትላለች። የት ሊሄዱ እንዲሆን አላቅም። እንግዲህ ሙቤ ስራ አግኝቶ ወደ ስራ ሊገባ መሰለኝ። ሙብዬ እንግዲህ የእውነት አንተም ከሆንክ ብሩኬም ከሆንክ ሀሰንም ከሆናቸው የእውነት ሀሳባችሁ ሁላ ያሰባችሁት ይሳካላችሁ። እንግዲህ ዛሬ የነ ሀይሚ ቪዲዮ ማታ ይለቀቅላችኋል። ማታ ጠብቋቸው። እነኝህን ጥንዶች እነኝህን የመሰለ እነ ብሩኬን እነ ሀሰንን እነ ሙቤን ጠብቋቸው ማለት ነው። ሀሰንንም ደምሩት። የእውነት ትናንትና ቪዲዮ ለቋል። ሂዱና እውለት ሁላችሁም subscribe አድርጉት። ያላደረጋችሁ አይከፈልበትም እላችኋለሁ። እነኝህ በጣም ነው የሚያምሩ፣ በጣም ነው የሚዋደዱት። እርስ በርሳቸው እንደዚህ ተዋደው ተካብረው ተከባብረው ስናያቸው እንዴት ደስ ይላል። ደስ አይልም? ደስ ይላል። የእውነት እኔ ሰው ሲዋደድና ሲከባበር በጣም ደስ ይለኛል ማለት ነው። በዛ ላይ እንደምታዋቸው ምቀኝነት የለባቸውም። ቡታጃሮች እንደምታዋቸው አንድ ሰው ቻናል ተከፈተ በቃ ያንንም ይዘው አብረው ከፍተው አብረው ያሳድጉታል። የሆነ በጣም ነው ደስ የሚለው። ለምን ለሱ ያለው ይሻግታል እንጂ ማንም አይበለውማ፣ ማንም አይበለውም። ማንም እኔ ቻናል ከፈኩም አልከፈኩም ለዛ ለጓደኛዬ እሷ ቻናል ስላላት እሷ famous ስለሆነች የኔ እሷ ላይ አይሄድላትም። እኔም የራሴ እንጀራ ነው፣ እሷም የራሷ እንጀራ ስለሆነ የእነሱ አላማቸውና እቅዳቸው እንዲች ነች። በቃ ሁሉም እርስ በርስ በጣም ነው የሚዋደደው ማለት ነው። እና ሁሉም የራሱን እንጀራ ይብላ ይላሉ። ሰርቶ ይደር፣ ሰርቶ ይደግ ይለወጥ ይላሉ። በቃ ምቀኝነት የሌለባቸው ማለት ነው። ቡታጃሮች የሆነ በጣም ነው ደስ የሚሉት። እግዚአብሔር አምላክ የሆነ ይጨምርላችሁ ማለት ነው። እንወዳችኋለን፣ እናከብራችኋለን ማለት ነው። እነ ሙቤ እንዲሁ እነ ሀይሚ እነ አብርሽ እነ ሮታዬ እነ ቶፊቅ እነ ሶፊ በቃ ሁላችሁም እነ ኤፍሬም ማለት ያኔ ቡታጃሮች በሙሉ ዩቱበሮችን እኔ የማውቃቸው ናቸው። በጣም ነው ደስ የሚሉት ማለት ነው። ከምንም በላይ ከምነግራችሁ በላይ በጣም ይመቻሉ፣ ዘና ያደርጋሉ፣ የተለያዩ ነገሮችን ይሰራሉ። ዘረኝነት የለባቸውም። እና እንግዲህ አብርሽና ሩታዬም እንግዲህ ይመቻቸው፣ እግዚአብሔር ፍቅርና አንድነትን ይስጣቸው። ሌላ ምንም አይባልም። እርግዝናውም እውነት ከሆነ እግዚአብሔር አምላክ ወልደሽ ለመሳም ያብቃሽ ሩታዬ ማለት ነው የኔ ውድ። እና ሌላ እንግዲህ እና አብርሽንና እነ ሀይሚንና እንዲሁም እነ ሙቤን እነ ብሩኬን ማታ ጠብቋቸው ማለት ነው። ዛሬ ለየት ባለ ቪዲዮ ይመጡላችኋል፣ እንጠብቃችኋለን በጉጉት። ሌላ ነገር እና አብርሽም ዛሬ ይለቃሉ ብዬ ተስፋ አለኝ። አለ ገና አላለቀም፣ የእነሱ ድራማ ገና አላለቀም ማለት ነው። ይቀጥላል፣ እንጠብቃቸው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችሁ ውዶቼ በየሃይማኖታችሁ ጸልዩ። የኢትዮጵያ ሀገራችን ሰላም፣ ፍቅር፣ አንድነት ስትሆንልን ነው እኛም ሰላምና ፍቅርን የምናገኘው። ስለዚህ ሁላችሁም በየሃይማኖታችሁ የኢትዮጵያ ሀገራችንን